ሰላም ሰላም ወዳጆቼ፣ ሰላማችሁ በያላችሁበት ብዝት ይበልኝ እያልኩኝ የዛሬ ሰኞና የማክሰኞ ጨዋታዎችን ጨምቄ በአንድ ትኬት እዚህ ላይ ለቅቄዋለሁ። ከዛ በፊት ሁላችሁም subscribe ያላረጋችሁ ካላችሁ subscribe በማድረግ እንዲሁም ቪዲዮውን ሙሉ በማየት ቁጥሩን ብቻ ወስዳችሁ እንዳትወጡ አደራ እላለሁ። በመቀጠል ደግሞ ቪዲዮውን ከተመቻችሁ መጨረሻ ላይ like በማድረግ ይተባበሩኝ። ወደ መጀመሪያው ጨዋታ ሲሄድ ዴንማርክ ከተርኪ የሚያደርጉት ጨዋታ ነው። Under 21 ማለት ነው። ይህንን ጨዋታ ቀጥታ ለዴንማርክ ነው የሰጠነው። ምክንያቱም ባለፈው በተርኪ ሜዳ 2-0 ነበር የቀጠቀጠው። 2-0 ከቀጠቀጠ በኋላ ደግሞ ዛሬ ደግሞ የመልስ ጨዋታ በሜዳው ያካሂዳል ዴንማርክ ማለት ነው። ስለዚህ ከዚህ በላይ ግን ለዴንማርክ ይህንን ጨዋታ ወሳኝ ጨዋታ ነው። ምክንያቱም ከሚመራው አገር ያለው የነጥብ ልዩነት ለማጥበብ ነው የሚጫወተው። በተመሳሳይ ከላይኛው እንደምታዩት ኢታሊ ከአየርላንድ ነው። ይህም ጨዋታ በአየርላንድ ሜዳ ኢታሊ በጣም አሪፍ አድርጎ ነበር የቀጠቀጠው። ከዛም በላይም አሁንም ኢታሊ ያለውን ደረጃ ለማስጠበቅ ይህንን ጨዋታ ማሸነፍ ግድ ይለዋል። Odd ኦቹ እንደምታዩት 1.41 እና 1.45 ነው ያሉት። ስለዚህ ይህንን ሁለቱም ቀጥታ ለባለሜዳዎቹ ነው የሰጠናቸው። ሌላኛው ሆንዱራስ ከካናዳ የሚያደርጉት ጨዋታ ሌሊት 7 ሰዓት አካባቢ ሲል or 11 ሰዓት ነው ምናምን አካባቢ ነው መሰል የሚያደርጉት ሌሊት ላይ። ይህንን እንግዲህ የሁለት ቀን ጨዋታ ስለሆነ ነው እንደዚህ ሌሊት ለምን አደረግክ እንዳትሉኝ እና አድሮ ስለሚጨርስ ነው። ስለዚህ ሆንዱራስ ከካናዳ ለካናዳ ሰጥተነዋል። በእርግጥ ሆንዱራስ አሪፍ የሚባል አቋም ላይ ቢኖርም ካናዳ ግን የተሻለ ሆኖ ተገኝቶ በ betting ዘንዳም ለካናዳ ነው ግምቱ የተሰጠው። አሪፍ የሚባለው odd ነው የተሰጠው 1.52። ሌላኛው ወደ ቦስኒያ ከፊንላንድ የሚያደርጉት ነው። ባለፈው ጨዋታ በቦስኒያ በመጨረሻ 90 plus 5 ባገባት ጎል ነበር የተጋቡት። አሁንም ፊንላንድ ከሜዳው ውጭ ነው የሚገጥመው፣ ቦስኒያ ደግሞ በሜዳው ነው። ስለዚህ ይህን ጨዋታ ይጋባል ነው ያልነው። ስለዚህ ይሄ ነው maximum odd ኣችን 2.06 ነው። ሁለቱም ይጋባሉ ብለነዋል። ቦስኒያም በጣም አሪፍ የሚባል ክለብ ነው ማለት አገር ነው። ፊንላንድም አንጋፋ ከሚባል አገርና የብሔራዊ ቡድን ነው። ስለዚህ በዚህ ምክንያት ነው ይጋባሉ ያልነው። በሌላ አንጻር ጀርመኒ ከኢታሊ የሚያደርጉት ጨዋታ ነው። እንግዲህ ይህንን ጨዋታ ጀርመኒ በጣም እየወረደ ስለሆነ ይህንን ማሸነፍ ግድ ይለዋል። በሜዳው ነው። በኢታሊ ሜዳ ካልተሳሳትኩኝ 1-1 ነበር የወጡት። ስለዚህ ይህንን ቀጥታ ለጀርመኒ ነው የሰጠነው ወዳጆቼ። ሌላኛው ሉክዘምበርግ ከአይስላንድ፣ ፋሮ አይስላንድ ነው። ስለዚህ የኛው ደግሞ ለሉክዘምበርግ ነው የሰጠነው። ሉክዘምበርግ ነው የተሻለው አቋም ያለው፣ እንዲሁም የደረጃ ሰንጠረዡ ለማስጠበቅ ሉክዘምበርግ በሜዳው ያሸንፋል ተብሎ ነው የሚጠበቀው። Odd ኦቹ ደስ የሚሉ odd ኦች ናቸው guys። 1.4 እስከ 1.7 ባሉት ነው averagically ቢሆንም የቦስኒያና ፊንላንድ ግን ይጋባሉ ስለሆነ ትንሽ ሰጠት አድርጎታል። Odd ኡ ግን እኔ ይጋባሉ ብዬ ነው የማስበው። ሌላኛው የኢንግላንድ ከሃንጋሪ የሚያደርጉት ጨዋታ ነው። ባለፈው እንግዲህ ሃንጋሪ ባልተጠበቀ መልኩ ነበር ኢንግላንድን 1-0 ያሸነፈው። ሆኖም ግን ዛሬ ይህንን ውጤት አይደገም። በእርግጠኝነት ኢንግላንድ ሁለት እና ከዛ በላይ አግብቶ እንደሚያሸንፍ እኔ 100% እርግጠኛ ነኝ። ስለዚህ ለኢንግላንድ ሁለት ጎል ያገባል ነው የሰጠነው። ሌላኛው ፖላንድ ከቤልጅየም የሚያደርጉት ጨዋታ ነው። የቤልጅየም ብሔራዊ ቡድን ከሜዳ ውጭ ሲያደርግ በጣም በጣም የአቋም መውረድ ታይቶበታል። ሆኖም ግን ጎል ሳያገባ አይወጣም። በዚህም ምክንያት ፖላንድ ከቤልጅየም የሚያደርጉት ጨዋታ ሁለቱም ያገባሉ or GG እንደሚባለው both teams to score ነበር ያልኩት። አሁንም እናንተ እንደዛ ብላችሁ መሄድ አለባችሁ። ሌላ ዴንማርክ ኦስትሪያ የሚያደርጉት የዛሬ ጨዋታ ነው። ይህንን ኦስትሪያ አሪፍ የሚባል አቋም ላይ ያለ ቢሆንም እኔ ግን ለዴንማርክ ሰጥቼዋለሁ። ምክንያቱም ዴንማርክ ዛሬ በሜዳው ነው፣ ደግሞ ወሳኝ ጨዋታ ነው የሚያደርገው ብዬ፣ ምክንያቱም ሌላው ከፍራንስ ጋር ነው የሚቀረው። እሺ፣ ሌላኛው ፍራንስ ከክሮኤሽያ የሚያደርጉት ጨዋታ ነው። ይህንን ጨዋታ ፍራንስ አቋም በጣም፣ sorry፣ አቋም በጣም ቢወርድም እኔ የሰጠሁት ግን ለፍራንስ ነው። ምክንያቱም ለፍራንስ ዛሬ የሞት ሽረት ጨዋታ ነው የሚሆንበት። በነገራችን ላይ የዛሬ ያልኳችሁ ፍራንስ እና ዴንማርክ ነው። ስለዚህ ወዳጆቼ ለፍራንስ አንድ ሰጥቼዋለሁ፣ win ማለት ነው። ይህንን እንግዲህ 1677 የሚሰጠን የ10 ጨዋታዎችን odd ድምር ስንት ነው ካላችሁኝ 108 odd ያለው ጨዋታ ነው። ስለዚህ በ20 ብር ነው የሄድኩት። የ online ኮዱ እንደምታዩት 989 ብሎ ይቀጥላል። ወዳጆቼ ሁሌ እንደምነግራችሁ ይህንን ኮድ ይዛችሁ ብቻ ከምትወጡ subscribe አድርጋችሁ እንዲሁም ቪዲዮውን ሙሉ ብታዩት ከ10 ደቂቃ የማይበልጥ ቪዲዮ ነው። እናንተ ለእኔ 10 ደቂቃ እና ከዛ በታች ብትሰጡኝ እኔ ተጠቃሚ ይሆናለሁ guys። ይህንን ኮፒ ልበለውና የ shop ቁጥር ሰጣችኋለሁ። ብዙ ሰው የ shop ቁጥር ምንድን ነው ለሚለኝ አሁን የምሰጣችሁ የ shop ቁጥር የሚባለው ማለት ነው። እዛ ሱቅ ላይ ሄዳችሁ ብር ከፍላችሁ የምትቆርጡት ነው። የ online codes ምንድን ነው ካላችሁኝ ደግሞ online code ግን account ለምትጠቀሙ ሰዎች account ላይ አስገብታችሁ check አድርጋችሁ ከዛ መቁረጥ የምትችሉበትን ነው። ይህንን ይመስላል እንግዲህ የዚህኛው ቁጥር ልስጣችሁ 270003 ይላል። ዛሬ ይጀምራል። ያለንበት good luck። Subscribe እና like አትርሱ።